ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የጠይባ YouTube channel ቤተሰቦች ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። በእህቴ ቻናል የቆርቆሮ ዋጋና የሚስማር ዋጋ፣ የእንጨት ቤት እንዲሁም ደግሞ ባለክፈፍ ቆርቆሮ፣ የቆርቆሮ ሚስማር፣ የጠርብ ሚስማር ስንት ገባ የሚለውን የምነግራችሁ ይሆናል። ቀን 10 2016 10ኛው ወር። ውድ የቻናላችን ቤተሰቦች ቆርቆሮ ከአንደኛ እስከ ሶስተኛ የእንጨት ቤት ምን አይነት ቆርቆሮ ነው የሚለውን ዋጋውን በሙሉ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። አዲስ መረጃዎችን ይዘንላችሁ ስንመጣ የምንለቀው ቪዲዮ እንዲደርሳችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። እንግዲህ አሁን ላይ ቆርቆሮ ከአንደኛ እስከ ሶስተኛ ለእንጨት ቤት እንግዲህ የሚሆነው ሶስተኛ ደረጃ የሚባለው በጣም የወረደ ነው። እሱ እንግዲህ ለምንድን ነው የሚሆነው? ለአጥርና እንደዚህ ለኩሽና 20 ቅጠል 15 ቅጠል ኩሽና ስትሰሩ ለዛ ይሆናል ማለት ነው። ይሻላል ማለት ነው። ከኬንዳ እሱ ይመረጣል። እንደገና ደግሞ ሁለተኛ ደረጃ መካከለኛ ሆኖ ያኔ ለቆርቆሮ ይጠቀሙታል ማለት ነው። ያኔ የእንጨት ቤት እንትን የሚሉ ሰዎች አንዳንድ ሰዎች ለብሩ ቅናሽ ብለው እሱን ይጠቀሙታል። ያን ያህል ልዩነት የለውም ማለት ነው። ይሄ ደግሞ እንግዲህ ለአጥር የሚሆነው እና ለኩሽና የሚሆነው ቆርቆሮ በጣም የወረደ ነው ዋጋው ማለት ነው። ስስም ነው። እንዲህ ስታጥፉት እጥፍ አድርጋችሁት ባጠፋችሁት እንደዛው ነው፣ አይመለስም። ምክንያቱም አቅም የለውምና በጣም ስስ ነው። እጥፍ ስታደርጉት ባጠፋችሁበት እዛው ነው የሚቀረው፣ የመመለስ አቅም አይኖረውም። እሱ እንግዲህ ያው ለአጥር ነው የሚሆነው። ለአጥርና ኩሽና እንደዚህ ከ15 ቅጠል ስትሰሩ፣ እንደዚህ ከ20 ቅጠል ስትሰሩ ለዛ ለዛ ነው የሚጠቅመው። የእሱ ዋጋ 430 ብር ነው ማለት ነው። የሶስተኛ ደረጃ ለአጥር የሚሆነው 430 ነው አሁን ላይ። ሁለተኛ ደግሞ መካከለኛ የቆርቆሮ መካከለኛ እንደዚህ ሲያጥፉትም እንትን ይላል ይመለሳል፣ አቅም አለው። መካከለኛ የሚባለው እሱ ደግሞ ከ500 እስከ 480 ድረስ ነው አሁን ላይ እየተሸጠ ያለው ማለት ነው። አንደኛ የመጨረሻው ወፍራሙ ከእንጨት ቤት አልፎ ለቡልኬቱ ላይ የሚጠቀሙት አሉ። አንዳንድ ቤት ላይ አይታችሁ ከሆነ ቡልኬት ላይ ይጠቀሙታል ያን ቆርቆሮ፣ ያ ይለያል ማለት ነው። እሱ በጣም ሀሪፍ ነው፣ በጣም ወፍራም ነው፣ ብሩም ይለያያል። እሱ አሁን ላይ እየተሸጠ ያለው 650 ይዞ እስከ 30 ድረስ 30 ብር ድረስ ነው እየተሸጠ ያለው ማለት ነው። ሚስማር ደግሞ እንግዲህ እዚህ ጋር የምትመለከቱት ባለኮፍያው ለቆርቆሮ እንትን የሚመታበት አንድ ባኮ አሁን ላይ 750 ብር ነው እየተሸጠ ያለው። እንደገና ደግሞ የግርግዳ ማገር የሚመታበት ሚስማርና የእሱ ልዩነት አለው። የዚህ የቆርቆሮ ሚስማር ባለክፈፉና የግርግዳ ማገር ሚስማር ይለያያል ዋጋቸው ማለት ነው። ምክንያቱም እንደ እንትኑ እንደ ስራው ይለያያል። ቆርቆሮ የሚመታበትና ጠርብ የሚመታበት አንድ አይደለም። እሱ አሁን ላይ እየተሸጠ ያለው 800 ይዞ እስከ 820 ድረስ 830 ድረስ ነው የሚሸጠው ማለት ነው። ውድ የቻናላችን ቤተሰቦች ቻናሉን subscribe አድርጉ። Subscribe ያላደረጋችሁ አዳዲስ መረጃ ይዘንላችሁ እንመጣለን እንላችኋለን። ምክንያቱም ቻናሉ አዲስ ነው፣ subscribe አድርጉ። እንግዲህ የሚሸጡ አዳዲስ ነገሮችን ይዘንላችሁ እንቀርባለን። Comment አድርጉ ማለት ነው። Comment ጻፉ። ይሄን ይሄን የሚለውን comment ላይ ጻፉልን፣ ቪዲዮ እሰራላችኋለሁ ማለት ነው። ስንት ገባ የሚለውን የዚህ የዚህን ስሩልን ብላችሁ comment ላይ ጻፉ። እንትናችሁን እንመልሳለን፣ comment ኣችሁን እንመልሳለን ማለት ነው። እንግዲህ ይዤላችሁ የመጣሁት ለዛሬ ይሄን ይመስላል ማለት ነው። እንግዲህ ቆርቆሮና ሚስማር እንደዚህ የቀለም የመሳሰሉ ጅብሰን እንትኖች ማቴሪያሎች ይቀንሳሉ፣ ይጨምራሉ ማለት ነው። ይለያያል፣ እንደ ወቅቱ ሲፈልግ ይለያያልና ሲያመጡት አንዴ ይቀንሳል፣ አንዴ ይጨምርባቸዋል ማለት ነው ነጋዴዎቹም። ስለዚህ አዳዲስ ነገሮችን ይዘን በምንመጣ ሰዓት እንዲደርሳችሁ ቪዲዮዋችን subscribe እያረጋችሁ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ተባበሩን እንላለን። ውድ የቻናላችን ቤተሰቦች ይህን ይመስላል ለዛሬ ይዘንላችሁ የመጣነው። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንወዳችኋለን።